ከባዱን ሚስጥር በአደባባይ አጋለጠው። በኦርቶዶክስ ገዳም ጠጪና በላተኛ ነው የበዛው ሲል ትልቁን ሚስጥር በአደባባይ አፍርጦታል። ይሄ ሰው ማን ነው? ይሄስ ትልቁ ሚስጥር ምንድን ነው የሚለውን አብረን የምንመለከተው ይሆናል። አገልጋይ ዮናታን አክሊሉም የሰጠውን መግለጫ አክለን በዛሬው የመረጃ ሰዓታችን የምናደርሳችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር ከጊዜ ወደ ጊዜ በአገራችን የሃይማኖትና ሃይማኖተኞች ፍትጊያ መልኩን እየቀየረ በሰፊው ጎልቶ መሰማቱን ቀጥሏል። በተለይም በኦርቶዶክስ ተዋሕዶና በፕሮቴስታንት እምነት መሃል ያለውን የአስተምሮ ልዩነት በመንተራስ የእምነቱን ተከታይም ሆነ የእምነቱን አስተምሮ ለሚመቻቸው ለግል ድብቅ ሴራቸው በሚያመቻቸው መልክና ይዘት ለመቅረጽ ሲዳክሩም እንመለከታለን። ታዲያ ከሰሞኑን በማህበራዊ ሚዲያዎች የተዋሕዶ መምህራን ለምን ኢየሱስ ኢየሱስ ብቻ ይላሉ፣ ማርያምን አስከፍተውብናል በማለት የገዛ መምህራቸውን አሽቀንጥረው በመጣል ከዚህ በኋላ አያስተምርም በማለት አባረዋቸዋል። ይህ ትልቅ አለማስተዋል ነው። ታዲያ በዛሬው መረጃችን አባ መሪጌታ ጽጌ ስጦታው የተደበቀውን የመምህር ዘበነ ውሸቶችን በዝርዝር አጋልጠዋል። ይህን የማረገው ትንኮሳ ወይም ነገር እየፈለግኩ አይደለም። ነገር ግን የሰዎችን ጠማማ ትምህርት በመጽሐፍ ቅዱስ መመዘንና መመለስ ስለሚያስፈልግ ነው። ከዚህ በፊት እንደሚታወቀው ዘበነ ለማ ነበረ ስሙ። ከዚያ ደግሞ ቀሲስ ዘበነ ለማ፣ ከዚያም ሲያልፍ ዶክተር ዘበነ ለማ ሆነ። አሁን ደግሞ ፕሮፌሰር ዘበነ ለማ ተባለ። በዚያም አላበቃም። ሊቀ መምህራን ዘበነ ለማ ተብሎ ስም እንደፈለገ የሚቀያይር ሰው ሆነ። ከሱ በላይ እግዚአብሔር ያለም አይመስለውም። የእውቀት መጨረሻና መደምደሚያ እንደሆነም ያስባል። እኔ ግን መምህር ዘበነን እቃወመዋለሁ። ሊቀ መምህራን ማለት የአዋቂዎች አዋቂ ማለት ነው። መምህር ዘበነም እኔ እንዲህ ነኝ በማለት ነው የመጣው። ነገር ግን ለምን የሚለው የለም። ምክንያቱም እሱ በሚሰጣቸው ገንዘብ የሚኖሩና የሚተዳደሩ ናቸው። ይህ ስም ግን ከዘበነ አቅም በላይ እንደሆነ ሁሉም ይስማማሉ። ሌላው ቢቀር ዘበነ ለቅስና የሚያበቃ ሙያ በፍጹም የለውም። ከቅስናና ከድቁና በታች ነው። ክርስቶስን መስበክ የማይችል ሰው መምህር ሊባል አይገባም። አጣሞ እየሰበከና በሞት መንገድ እየሄደ መምህር የሚባልበት ምክንያት የለውም። ትምህርቶቹም ልክ አይደሉም። የክህደት ትምህርቱም መጋለጥ ይጀምራሉ። በቤተ ክርስቲያን ዘመን ያስቆጠረውን የክህደት ትምህርት ካሁኑ ከዘበነ የክህደት ትምህርት ጋር እያነጻጸርኩ ማቅረብና ሕዝብን ማስጠንቀቅ ግዴታዬ ስለሆነ ነው። በኮሜዲያን እሸቱ ፕሮግራም ላይ ቀርቦ መምህር ዘበነ እንዲህ በማለት ሲናገር ነበር። 24 ሰዓት ይጸልያል ሲልም ነበር። ይህ ግን ውሸት ነው። ገዳም ቢኬድ በ3 ሰዓት ልዩነት ይጸልያል። ነገር ግን ጸሎቱ እንቶ ፈንቶ ነው። በረከት የሚያመጣ ሳይሆን መርገም የሚያመጣ ነው። እግዚአብሔርንም የሚያስቆጣ ጸሎት ነው። እኛም እናውቀዋለን። ይህ ጸሎት ማፈሪያና የሞት ጸሎት ነው። ከስዕል ፊት ሲሰግዱ ይውላሉ። ብዙ ትርጉም የሌለውን ነገር ያደርጋሉ። ነገር ግን ይህ ጣዖት ነው፣ መጽሐፍ ቅዱሳዊ አይደለም። ሀገሪቱንም እያቆረቆዛት ያለ እርግማን እንጂ ጸሎት በፍጹም አይደለም። ኢትዮጵያ ይህ ጸሎት እስካልቆመ ድረስ አትለወጥም። የኦርቶዶክሳውያን ጸሎት እንቶ ፈንቶ ነው ሲል ሐሳባቸውን በማጠናከር ተናግረዋል። አባ መሪጌታ ጽጌ ስጦታው አክለውም ዘበነ ልትተው ይገባል፣ ተው የሚልህን አታል፣ ስለ ገዳማትና ስለ ቤተ ክርስቲያን የማታውቀውን አትዘበራርቅ፣ መጽሐፍ ቅዱስን እንኳን በቅጡ አታውቅም።
ከዚህ በኋላ ግን ዘበነ በላይ ላይ እሳት ነደደብኝ እስክትል ድረስ እዘምትብሃለሁኝ፣ በፍጹም አልለቅህም፣ በገዳም አይበላም በማለት ስትናገርም ሰምቻለሁ። ነገር ግን ጥራጥሬ የሚበሉ፣ ሲቆፍሩ ቢውሉ የማይደክማቸው፣ ብረት ለበስ ሰውነት ያላቸው፣ ጠላ ተጠምቆና ድግስ ተደግሶ ተሰብስበው እስኪሰክሩ የሚበሉትና የሚጠጡበት ገዳም ነው። ጠላና ማር የሚጠጣበትም ገዳም ነው። የማታውቀውን እየዘባረክ ነው። ሌላውን ተረት ተረትን ሁሉ ተውና ሐቁ ግን ይሄ ነው። ዘበነ በንግግር ሙሉ ስትዋሽ ነበር። በልበ ሙሉነትና በድፍረት ውሸትህን አጠናቅረህ ወደ ሕዝብ አቅርበሃል። ይህን የመዋሸት አቅም ከየት አገኘኸው? የሚዋሽ ሰው በሕሊናው የማይወቀስ ሰው እንደሆነም ታውቃለህ። እንዳንተ የለየለት ውሸታምና ከሃዲ አላየሁኝም በማለት መልእክቱን በግልጽ አስተላልፏል። አክለውም የዘበነ ቲፎዞና አጨብጫቢዎች፣ ነጠላ ለባሽ ክርስቲያን መሰሎች ባካችሁ ወደ ትክክለኛው የእውነት መንገድ ተመለሱ፣ ነጠላ አውልቁ እያልኳችሁ አይደለም። ነገር ግን እውነተኛ ክርስቲያን ሆናችሁ ነጠላውን ብትለብሱ ውበት ይሆናችኋል። እውነት፣ ሕይወት፣ መንገድ ኢየሱስ መሆኑ ገብቷችሁ ተመለሱም። ዘበነ ግን መዳን በክርስቶስ እንደሆነ አይነግራችሁም። ምክንያቱም ክርስቶስን ክዶታልና። ያለ ድንግል ማርያምና ያለ ታቦት መዳን አይቻልም ብሎ ያስተማረ ከሃዲ ሰው ነው። ስለዚህ በወንጌል አልደራደርም፣ ወደ እውነት ኢየሱስ ተመለሱ በማለት መልእክታቸውን አጠናቀዋል። ቀጣይ ወደ ሆነው መረጃችን ስንሸጋገር የ2014 መልካም ወጣት ስልጠና እነሆ በብዙ ድል ታጅቦ መገባደጃው ቀን ላይ ደርሷል። በርካታ ወጣቶች ነፃ ወጥተዋል። በርካቶችም ተጽናንተውበታል። በዚህም ልክ ብዙ ትችትና ነቀፋንም ያየንበት፣ በርካታ በሃይማኖት ስም የሚነግዱ አጭበርባሪዎች ማንነታቸው የተገለጠበት ነበር። በሁሉም ግን እግዚአብሔር ነገሮችን መልካም አድርጎ ላለፉት አምስት ዙሮች ብዙ ምርኮ የተሰበሰበበት፣ ከ4000 በላይ ወጣቶች ጌታን የተቀበሉበት ጊዜ ነበር። በዚህም በርካታ ቅዱሳን ደስታቸውን እየገለጹ ይገኛሉ። የዚህ መርሃ ግብር ባለራዕይ የሆነው አገልጋይ ዮናታን አክሊሉም የተሰማውን ደስታ ገልጾ በብዙ ከጎኑ የነበሩትን ሰዎች አመስግኗል።
ሰላም፣ እንዴት ናችሁ? እንደምን አመሻችሁ? በጣም ደስ ብሎኛል። ዛሬ ቀን ስናገር እንደሰማችሁት ተስፋ አደርጋለሁ። እጅግ በጣም ነው ደስ ያለኝ። ዛሬ ማታ እንደገና በድጋሚ አብራችሁኝ ስታገለግሉ የቆያችሁ ሁላችሁ በሁሉም አቅጣጫ በአዲስ አበባም በሐዋሳም ቤተ ክርስቲያን በጸሎት፣ በገንዘብ፣ በጉልበት አብራችሁኝ በመቆም ስታገለግሉ የነበራችሁ ሁሉ እጅግ አድርጌ ላመሰግናችሁ ወዳለሁ። እግዚአብሔር ረድቶናል። እግዚአብሔር አግዞናል። ቸርነት አድርጎልናል። እግዚአብሔር ደግነት አድርጎልናል። በመስተንግዶ፣ በጽዳት፣ ምግብ በማብሰል፣ በገንዘብ፣ በ security፣ በተለያየ መልኩ በሀገር ውስጥም በውጭ ሀገርም ያላችሁ በ2014 የመልካም ወጣት ስልጠና ከጎኔ የቆማችሁ ሁላችሁ፣ የእግዚአብሔርን ስራ ከኔ ጋር ለመስራት ቀኛችሁን የሰጣችሁኝ ሁላችሁ እግዚአብሔር አምላክ ይባርካችሁ።
የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ለሰዓቱ ያጠናቀርንላችሁ መረጃ ይህን ይመስል ነበረ። በቀጣይ መረጃ እስከምንገናኝ ድረስ ቤተኞች ነን። ቸር ያሰማን።